አሁን እኮ ችግር የለውም። እኔ የምሄደው እኮ እሱ ጋር ነው። መቅደስ እና እሱ አንድ ላይ ናቸው ነው የተባለው።
ይገባል። እሺ።
እና ቆሚ፣ ወዴት ነው የምትሄጂው? ቁሚ እዚሁ።
አይ፣ ከመንገዴ ልታስቆሙኝ አትችሉም።
ከመንገዴ ልታስቆሙኝ አትችሉም። አንቺ ዘረጦ ዝርጥርጥ ማን ያስቆምሻል? ወይኔ መግማት መግማማት አለው እማማ ዝናሽ። ወይ መግማት መግማማት። አንቺስ እኮ ተግማማሽ። እውነቴን ነው የምልሽ። ደግሞ እኮ እኔ ብሄድም እኮ እሱ ጋር ነው የምሄደው። ለምን መቅደስና እሱ አንድ ላይ ናቸው ተብያለሁ። እውነትሽን ነው። ሊበላ እንዳማረሽ ነው የምትቀሪው አንቺ ሴትዮ ማለት ነው። በመቅደስና በወንድምሽ በሀብታሙ ሰበብ አድርገሽ አብርሃምን ልታገኙ፣ አብርሃም ዞር ብሎ አያይሽም። ለማንኛውም የራስሽ ህይወት ብትኖሪ የተሻለ ይሆናል ማለት ነው ውዶችዬ። ጉድ እኮ ነው እናንተ። በውስጥ የደረሰኝ ስለዚች ዘረጦ መረጃ በጣም የከበደ ነው። ወደ አዲስ አበባ ሄዳ አብርሃምን ለማግኘት እንደፈለገች ሌላም ሌላም ነገር እንዳለ ተነግሮኛል ማለት ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። ሌላው ሻንጣዋን አንግታ ጦል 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 ስትል ማን አስታወሳችሁ ቤተሰብ? እኔማ ያስታወስኩት ሰው አለ። እንደዚህ አይነት ሻንጣ ተሸክማ የአንዷ የዛሬ 2 ዓመት ላይ ከአዲስ አበባ ወደ ቡታጀራ መጥቻለሁ ብላ እንደዚህ ጦል ጦል እያለች ነበር። እሷማ ትዝ አለችኝ ማለት ነው። እሷ ማነት የምነግራችሁ ይሆናል ማለት ነው። ተጫወቱብን እኮ ቤተሰብ ተጫወቱብን። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የወይዘሪት ወይ አልቅብሽ የነፂ ቪዲዮ ነው ማለት ነው። እንደሰማችሁት መግቢያችሁ ላይ እኔ ብሄድም እሱ ፍለጋ ነው የሚሄደው፣ መቅደስና እሱ አንድ ላይ ናቸው ብላለች ማለት ነው። እሱ ማን ነው? እሱ ማን ነው? እሱን ፍለጋ የምትሄጂው ማለት ነው። እኔ የምለው በመቅደስና በሀብትሽን ሰበብ አድርገሽ ማንም ፍለጋ ነው የምትሄጂው? አንቺ ጉድማ ደርሶኛል እኮ፣ የአንቺ ጉድ ደርሶኛል። አይ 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 ወይኔ በላቸው አለ። እንዱ ምን አለበት አንቺ ሴትዮ ከአብርሃም ጭንቅላትና ከሩታ ጭንቅላት ላይ ወረድ ብትይ አንቺ ዘረጦ ዝርጥርጥ ማለት ነው። ጦል ጦል አለች እኮ። እኔ የምለው በዚህ አጋጣሚ ነፃነት ድርቅ መቷታል እንዴ? እውነቴን ነው የምላችሁ የ77 ድርቅ በ3ና በ4 እጥፍ የመታት ነው የምትመስለው ማለት ነው። ከያድር እየባሰባት ነው የምትመጣው ማለት ነው። ለነገሩ እንዴት ድርቅ አይምታት? እንደው የአብርሃም ፍቅር እኮ አጥወልውሎ አጥወልውሎ ጥሎባታል እኮ። ያለ ምክንያት መሰላችሁ በየቀኑ እየመጣች እንደዚህ የምታንዘራጣው? የአብርሃም ፍቅር እኮ ነው እንደዚህ ያጦለወላት ማለት ነው። ወይኔ ጉዴ! እናንተ ግን የእሷ comment ገብታችሁ የምታነቧላችሁ ልክ እንደኔ ማለት ነው። እኔ የምለው አንቺ ሴትዮ comment ሽን ግን አታይም? እኔ እንደዚህ አይነት comment ቢጻፍልኝ እውነቴን ነው የምላችሁ በእንደዚህ አይነት ቪዲዮ ተመልሼ አልመጣም። አንቺ ምንድን ነው ተግማማሽብን እኮ ቤተሰብ ተግማማሽ እንዴ? መካሪ የለሽም እንዴ? Comment ሽ እስኪ ገብተሽ እዩ። ኧረ ምን አይነት አሰዳቢ ነሽ አንቺ ነፃነት የምትባይ ማለት ነው። እኔ ትላንትናም ተናግሬያለሁ፣ ዛሬም ደግሜ እናገራለሁ። መቼ ነው በራስሽ idea የምትመጪው ማለት ነው? እውነት ቤተሰብሽን እያሰደብሽ፣ እናትሽን እያሰደብሽ፣ ራስሽን ሴትነትሽን ዝቅ እያደረግሽ በየቀኑ የሚደብር ቪዲዮ በቃ እዛ አዲስ አበባ ሄጄ ስለ እነሱ ጉዳይ አስተካክላለሁ ምናምን ምንድን ነው የምታስተካክዪው? የምታስተካክዪው ነገር የለም። አብርሃም ፍለጋ ነው የምትሄጂው ማለት ነው። አብርሃም ደግሞ በቃ ባለትዳር ነው፣ የልጅ አባት ሊሆን ነው። ቁርጥሽን ወቂ፣ ተስፋሽን ቁረጪ ማለት ነው። ምነው አብርሃም ብለሽ እኝኝ ብለሽ ሞትሽ ማለት ነው። እንዲህ እንዱ ምን አለበት አቤላ ወንድሟ ማለት ነው ወደዚህ ነይ ምናምን ከምትላት እንደው በጥፊ አጠናግራት ወደዛ በወረወርካት ማለት ነው። ሁለተኛ በእንደዚህ አይነት idea አትመጣም ነበረ። ጉድ እኮ ነው። እኔ ከመንገዴ አታስቆሙኝም። ማን ያስቆሙሻል ሲጀመር ማለት ነው። ጦልጦላ ሻንጣዋን ያንግታ ጦል ጦል ትላለች። ደግሞ እኮ አውቶቡስ ተራ እንደገባ የሰፈር ላይ የቆመ መኪና ምንድን ነው የቤቶች ድርጅት ምናምን ነው የሚል መኪና እዚህ እንትን የተጻፈበት ማስታወቂያ የተጻፈበት መኪና ልክ አውቶቡስ ተራ ለማስመሰል እዛ ተገተራ ነው ቪዲዮ የሰራችው ማለት ነው። እውነት እኔ በቃ የምሰራቸው ቪዲዮዎች በዚህ ሰሞን ከመጣች ጀምሮ እስካሁን ድረስ ያሉ ቪዲዮዎቿ በጣም ነው የሚደብሩት ማለት ነው። አንድ አይነት idea በቃ ከአብርሃም ወጥታ አታውቅም። አንቺ ሴትዮ እንዴ? ከጓደኛሽን ከሄለን ተማሪ እንዴ፣ ከፍቅር ተማሪ። መቼ ነው በራስሽ ቪዲዮ የምትሰሪው ማለት ነው? አዲስ አበባ ሄጄ ስለ እነሱ ጉዳይን ላስተካከል እፈልጋለሁ። በቃ ይሄ ነገር በእኔና በወንድሜ ስም እየተጠቀመች ነው አሉ። ሲጀመር የአንቺ ስምም አልጠራችም መቅደስ ማለት ነው። የአንቺ ስም አልጠራችም። ይሄም ሀብታሙም የተባለው አላቅልሽም። ለማንኛውም ግን ነፂ፣ እውነቱን ስነግርሽ በጣም ነው የሚያስጠላው። Comment ሽ በጣም ይደብራል። የሚሰጥሽ ሀሳብ አስተያየት አንዳንድ ጊዜ comment ሽም እያየሽ እንዴ comment ሽ እያየሽ comment ሽ በሙሉ በጣም ነው የሚደብረው፣ በጣም ነው የሚያስጠላው ማለት ነው። So ተመልካቾችሽን የሚፈልጉትን ነገር፣ ሊያስደስታቸው የሚችለውን ነገር በቃ እያየሽ ስሪ። በቃ አሁን ተመልካች እየጠላብሽ ነው ያለው ማለት ነው። እስካሁን ድረስ እኮ በጥሩ ነገር ብትመጪ ኖሮ ይሄኔ ከ50,000 subscribe በላይ ይዘሽ ነበረ ማለት ነው። ነገር ግን የምትሰሪያቸው ነገር ትላንትና የሚያው ነው፣ ዛሬ የሚያው ነው። ምንም ለውጥ የለውም። በአብርሃም ጭንቅላት ላይ ነው አንቺ እንትን የምትይው ማለት ነው። ለነገሩ አልፈርድብሽም፣ ያው ስለምታፈቅሪው ነው። የመጀመሪያ ፍቅርሽ አይደለም ስላፈቀርሽው በቃ ተስፋሽን ቁረጪው። አብርሃም እኮ ባለትዳር ነው። ከዛም አልፎ ደግሞ የልጅ አባት ሊሆን ነው ማለት ነው። ወይስ አብርሽና ሩታ የእውነት የተጣሉ መስሎሽ ነው እንደዚህ እየተንቦራጨቅሽ የምትመጪው ማለት ነው? እኔ በውስጥ ተነግሮኛል። ወደ አዲስ አበባ ልትሄድ ነው፣ ልትሄድ ነው። በዚህ ሰበብ አድርጋ፣ በመቅደስና በሀብታሙ ሰበብ አድርጋ አብርሃምን ልታየው፣ ፊቱን ልታየው ማለት ነው። አልመጣም እንዴ ወደ ቡታጀራ? አብርሃም ወደ ቡታጀራ አልመጣም? ምን አለበት ወደ ሰፈሩ ጎራ ብለሽ ፊቱን አይተሽ ብትመለሺ ማለት ነው። ለነገሩ አየሽው አላየሽው ምንም ፋይዳ የለው ማለት ነው። ነፂሻ እባክሽ ወደ ራስሽን ተመለሺ። የእውነት እጅግ በጣም ትላልቅ famous የሆኑ ጓደኞች አሉሽ። ከእነሱ ጋር ጥሩ ጥሩ የሆነ idea ይዘሽ ነይ ማለት ነው። ይሄ አንድ የሆነ ኮተት የሆነ ኪያ የሚባል ሴታ ሴት ነገር አለ። እሱን ከእሷ ጋር እየተንጦለጦለ ይመጣል። አንተስ መቼ ነው ከእንደዚህ አይነት idea የምትወጣው ማለት ነው? ሄደሽ አሁን ልታባብሺ ነው እንጂ ምንም የምትሰሪው ሁሌም እሱ ያን idea ነው ይዞ የሚመጣው ማለት ነው። በእርግጥ አሁን በአብርሃምና በሩታ ይሄ idea እዛ አካባቢ ላይ ያሉት YouTuber ኦች አንዳንዶቹ ናቸው እንጂ ሁሌም አንድ አይነት ተመሳሳይ ነው ቪዲዮ እየሰሩ የሚመጡት ማለት ነው። እኔ ስለ ሌሎቹ ምንም አይጨንቀኝም ማለት ነው። ነገር ግን አንቺ ሴት ነሽ፣ ሴትነትሽን ዝቅ አታድርጊ። በራስሽ በቃ ቆመሽ ሂጂ። በቃ በራስሽ idea ነይ። በቃ ከአንዳንድ YouTuber ኦች፣ ከ famous YouTuber ኦች ተጨምረሽ ጥሩ የሆነ idea ይዘሽ ነይ። ይኸው እህትሽ፣ እኔ እኮ በጣም የገረመኝ ነገር እህትሽ ስል ትዝ አለኝ ማለት ነው። እና ምን ትላለች? ጽዮን ማን የነፂ እህት ማን ነው ደውላላት እኔ ገሌ ነኝ ትላታለች ማለት ነው። እና ታዲያ እህትሽ ከሆነች እንዴት ስልኳን ሳታቂ ቀርተሽ ነው ገና ለገና ስሟን የምትነግርሽ ማለት ነው? ለወንድሟም ለአቤላም ስትነግራት እኔ ገሊት ነኝ፣ ልክ አዲስ እንደሚተዋወቁና አዲስ ቁጥር እንደሆነ አይነት ማለት ነው። እህትና ወንድም ከሆናችሁ ደግሞ ቁጥር ታውቃላችሁ ማለት ነው። ለማንኛውም ግራ ገብቷችሁ እኛንን ግራ እያጋባችሁ ነው ያላችሁት ማለት ነው። እንደው በጥሩ ነገር ኑ፣ በቃ ጥሩ idea የሆነ የሚያዝናና ፈታ የሚያደርግ prank ኦች ምናምን እየተደራረጋችሁ በቃ ኑልን ማለት ነው። ሁሌ እኝኝ እያላችሁ አዲስ አበባ ሊሄድ ነው፣ መቅደስ ላገኝ ነው፣ አብርሃምና ሩታ እንደዚህ ልል ነው፣ አብርሃም እንደዚህ ላደርገው ነው ምናምን ምናምን እያልሽ እየተግማማሽብን እንዳትመጪብን የኔ እናት። እውነት comment ሺ እኔ comment ቷን አይቼ ወላሂ በጣም ነው ያስጠላኝ። በተለይ የትላንትና comment ቷ በጣም ይደብራል። ለማንኛውም ሰላማችሁ አላህ ያብዛልኝ። ወዳችኋለሁ። Like አድርጉ።